ሰላም ቅዱሳን እንደምናላችሁ፣ የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን። ብርሃኑ እባላለሁኝ ከጆሃንስበርግ South Africa። ከሳምንት በፊት በእርግጠኝነት ተመልሼ ወደ እናንተ እንደምመጣና አንዳንድ ነገሮችን አብረን እንደምንመካከር ነግሬያችሁ ነበረ። በዛም ሁኔታ ላይ ስጸልይ፣ የእግዚአብሔርን ቃል ሳነብ፣ የእግዚአብሔርን ድምፅ ስሰማ፣ እንዲሁም ደግሞ ከሁኔታዎቻችን ጋር እግዚአብሔር ምን ማድረግ ነው የፈለገው? ምንድን ነው ሊሰራ የፈለገው? እግዚአብሔር ምን ሊያስተምረን ነው የፈለገው? Why the whole world is lockdown እያልኩ እየጸለይኩ ባለሁበት ሰዓት እና at least ወደ እናንተ የምመጣበት ሰዓት ስለደረሰና ጊዜው ስለሆነ ወደ እናንተ መጥቻለሁ። አብረን ደግሞ የምንመካከርበት፣ challenge የምንደራረግበት፣ really በዓለማችን ላይ ከተከሰተው ክስተት globalized ከሆነው issue በላይ globalized የሆነችው ወይም universal የሆነችው ቤተክርስቲያን በምን አይነት አቋም ላይ ነው ያለችው፣ ወይም ደግሞ ከእግዚአብሔር ጋር ያላት ኔትወርክ ምን ይመስላል? ያንን የምናይበት ጊዜ ይሆናል። ስለዚህም አንዳንድ ነገሮችን አብረን እንመካከራለን። እግዚአብሔር ደግሞ ሁላችንንም ልባችንን እንዲያግዝ፣ really የእግዚአብሔርን ፊት መፈለግ እንዲሆንልን ሁላችንም በእግዚአብሔር ፊት የምንሆንበትን ጊዜ እያሰብን እንድንቆይ አበረታታችኋለሁ። Really ከተማራችሁበትና ከታነጻችሁበት፣ challenge ከተደረጋችሁበት ደግሞ ለብዙዎች share እንድታደርጉ እንድታደርሱ በዚሁ አጋጣሚ ደግሞ አበረታታችኋለሁ። የእግዚአብሔር ስም የተመሰገነ ይሁን። ከዛ በፊት ግን የእግዚአብሔርን ቃል ባነብላችሁ ደስ ይለኛል። በዕብራውያን ማን ነው በኤፌሶን ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር ምን ይላል? እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑትና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። ከሁሉ በላይ የሆነ በሁሉ የሚሰራ በሁሉ የሚኖር የሁሉም አባት የሆነ አንድ አምላክ አለ። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። ስለዚህም እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? ወደ ታች የወረደው መላውን ፍጥረተ ዓለም ይሞላ ዘንድ ከሰማያት ሁሉ በላይ የወጣው እርሱ ነው። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹ ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ድረስ ነው። ከእንግዲህ በማዕበል በማዕበል ወደፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። ከእርሱ የተነሳ አካል ሁሉ በሚያገናኘው ጅማት እየተያያዘና እየተገጣጠመ እያንዳንዱ ክፍል የራሱን ሥራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል ይላል የእግዚአብሔር ቃል። ዛሬ ልናገር የፈለግኩት አንድ መልእክት አለኝ። በተለይ ራሳችንን challenge ልናደርግ የሚገባን ነገር ማለት ነው። በጣም እየገረመኝ ነበር በ social media ላይ ስመለከት በጣም ብዙ መልእክቶችን አይ ነበር፣ ብዙ ስብከቶችን፣ ብዙ ምክሮችን፣ ተግሳጾችን እሰማ ነበር።
አንዳንድ ትምህርቶቻችን ወይም አንዳንድ መልእክቶቻችን በተለይ ከ current situation ኣችን አንጻር ተነስተን የምንላቸው ነገሮች ምን ነበሩ? እመን እንጂ አትፍራ፣ እግዚአብሔር ትልቅ ነው፣ እምነት ነው እንጂ የተሰጠን ፍርሃት ለኛ አልተሰጠንም፣ የፈራና የደነገጠ ወዘተ ብዙ አይነት መልእክቶችን እሰማ ነበር፣ አይ ነበር። በጣም የገረመኝ ስለ እምነትና ስለ ፍርሃት ልናነሳ የቻልንበት ወይም ልናወራ የፈለግንበት ዓላማ ፈጽሞ አልገናኝና አልጣጣም ያለኝ መልእክት ቢኖር ይሄ ነበር። በተለይ ዓለም በወረርሽኝ ተደናግጣ ብዙ ሰዎች በሚሞቱበት፣ በሚረግፉበት፣ እንደ ቅጠል በሚወድቁበት በዚህ ዘመን ላይ ሆነን ስለ ፍርሃት ማውራታችን በጣም በጣም ያስገርመኝ ነበር። እና ምን ለማለት ፈልገህ ነው ልትሉ ትችላላችሁ። እንግዲህ ያው አንተ ሳልፈራህም ወይ ስላልፈራህ ነው ወይስ ሰው እየሞተ እና እየደነገጠ ወረርሽኝ እየመጣ ወረርሽኙ ደግሞ የማይታይ ጠላት ሆኖ ሳለ ምን ለማለት ፈልገህ ነው ትሉ ይሆናል። እኔ ልል የፈለኩት አንድና አንድ ነገር የእውነተኛዋ ቤተክርስቲያን image ይሄ አልነበረም። የክርስቶስ ቤተክርስቲያን ወይም የክርስቶስ አካል መለያዋ ይሄ አልነበረም። ምንድን ነው እሱ? ዓለም የምታስተጋባውን ፍርሃት ማስተጋባት አልነበረም የኛ መለያ ወይም የቤተክርስቲያን መለያ። Really ኮሮና ቫይረስ የተባለው በዓለም ላይ የመጣው ወረርሽኝ ነው እምነታችንን ነክቶ ስለ እምነት ልናወራ የተነሳ ነው። በእምነታችን መነካትስ ምክንያት ደግሞ ስለፈራን ነው አትፍሩ እየተባልን ያለ ነው። በጣም ያሳዝናል። I want to challenge you ዛሬ ሰው ወንድም ወንድሙን ጠልቶ ያልፈራና ያልደነገጠ በቤተ ክርስቲያን ደረጃ በ universal ዋ ቤተ ክርስቲያን ደረጃ ወንድም ወንድሙን እየገደለ በጥላቻ spirit ስብከት እየተሰበከ በዘረኝነት spirit በቤተ ክርስቲያን ውስጥ ወንጌል በጠማማነት እየተሰበከ ያንን ያልፈራንና በዛ ያልደነገጥን በቫይረስ ደንግጠን ነው፣ እምነታችንን ተፈትሾ ነው፣ ፈርተንና ደንግጠን ነው ብትሉኝ እኔ የምሰማበት አቅም የለኝም። ስለዚህ I want to challenge you really በወረርሽኝ ምክንያት ፈርታችሁ ነው ወይ? ሰው እዛ ጋር እንደ ቅጠል እየረገፈና እየወደቀ ስላያችሁ ፈርታችሁ ነው ወይ? እግዚአብሔር ያንን አይደለም እያየ ያለው። ትላንትና ወንድሞቻችንን እየጨፈለቅንና እየረገጥን እየሰደብን እኔ በክርስቶስ የጸደቅኩ ጻድቅ ነኝ፣ እኔ I'm righteous, I'm unstoppable, I'm shining እያልን ወገኖቼ የወንድሞቻችን ውድቀትና ክፋት ያላስደነገጠንና ያላስፈራን ቫይረስ አስፈራን ብትሉ እኔ አልሰማችሁም። እውነቴን ነው የምላችሁ፣ አልሰማችሁም። የምሰማበትም አቅም የለኝም። ለብዙ ዓመታት ጌታን ካወቅኩበት ከ26 ከ27 ዓመት በላይ ይኸው ዘመኔን ሙሉ የምታገለው በቤተ ክርስቲያን ውስጥ ይሄንን ነው። ሰው በድፍረት ኃጢአት እየተመላለሰ፣ ሰው በአመፀኝነት እየተመላለሰ፣ ሰው በነፍሰ ገዳይነት እየተመላለሰ አይፈራም፣ አይደነግጥም። ስለዚህስ ከዛ ዓለም ላይ ወረርሽኝ መጣ ሲባል ደግሞ የፈራና የደነገጠ አትፍሩ፣ አይዟችሁ፣ ይሄም ያልፋል ይላል። ወገኖች አንድ እውነት ልንገራችሁ። Lockdown ሆነን በየቤቶቻችን እንኳን እየጸለይን ነው የምንል ሰዎች እየጸለይን ያለነው ይሄ ነገር በርዶና አልፎ ወጥተን normal ordinary ህይወታችንን ለመቀጠል እንጂ ወደ እግዚአብሔር ለመመለስ አይደለም። ወደ ቀድሞ ነገራችን ለመመለስ፣ ወደ ቀድሞ ኃጢአታችን ለመመለስ፣ ወደ ቀድሞ ድፍረት ኃጢአታችን ለመሄድ፣ ወደ ቀድሞ ነፍሰ ገዳይነታችን ለመመለስ፣ ወደ ቀድሞ አመፃችን ለመመለስ እንጂ ወደ እግዚአብሔር ለመመለስ አይደለም። በራችንን ዘግተን እንኳን እየጸለይን ያለ ነው። የብዙዎቻችንን ጸሎት አይተነዋል።
ብዙ ትላልቅ አገልጋዮች የተባሉ፣ universally dominate ያደረጉ የተባሉ፣ የሚደመጡ የተባሉ ሰዎች ሁሉም lockdown ሆነው እየነገሩን ያሉት faith and fear እያሉ ነው እየነገሩን ያሉት። እምነትና ፍርሃት፣ እምነትና ፍርሃት፣ እምነትና ፍርሃት እየተባለ ነው የሄደው። ወገኖቼ በትላልቅ congregation፣ በትናንሽ congregation፣ በግለሰብ፣ በማህበረሰብ ደረጃ፣ በሀገር ደረጃ ለሚሰሩ ኃጢአቶችና ውድቀቶች ያልደነገጠ ትውልድ፣ ያልፈራ ትውልድ ዛሬ በወረርሽኝ ፈርቶ እቤት lockdown ሆነን ፈርተን ደንግጠን ያለ ነው ቢል ማንም አይሰማም። እግዚአብሔርማ እንዴት አድርጎ ይሰማል? ምክንያቱም መልእክቶቻችን ተቀይረው ነበር ድሮ። ሰው የወንድሙን ደም አፍስሶ ወንድሙን ገሎ ያመጣውን ገንዘብ ቤተ ክርስቲያን እንደ አስራት የሚከፍልበት። ወገኖቼ እኔ ዛሬ ልናገር የምፈልግበት ዋናው ዋናው ዓላማ የሚሰማኝ ሕዝብ ካለ ወይም የሚሰማኝ አንዲት ነፍስ ካለች ሰው ከወደቀበት ከእግዚአብሔር እውነት እንዲመለስ ለማድረግ ብቻ ነው። እኔ ከወደቅኩበት ከእግዚአብሔር እውነት መነሳት እንድችል ነው እየተናገርኩ ያለሁት። ስለዚህም የንግግሬ ዋና point ሰው ከወደቀበት ከእግዚአብሔር እውነት ይመለስ ነው። ወደ እግዚአብሔር በመመለስ። ዮናስ በአንድ ወቅት ጸለየ፣ በአሳ ሆድ ውስጥ ሆኖ አይደለ? ከጸለየው ጸሎት ውስጥ አንዱ ምን እንደሆነ ታውቃላችሁ? ጥልቁም ከበበኝ፣ የባህርም አረም በራሴ ላይ ተጠመጠመ፣ ወደ ተራሮች መሰረት ሰመጥኩ፣ የምድርም በር ለዘላለም ተዘጋብኝ። እንግሊዘኛው የሚለው lockdown forever ይላል። Lockdown forever ወገኖቼ፣ የባህርም አረም በራሴ ላይ ተጠመጠመ፣ ወደ ተራሮች መሰረት ሰመጥኩ፣ የእግዚአብሔርም በር ለዘላለም ተዘጋብኝ። ይህንን የሚለው ዮናስ በአሳ ሆድ ውስጥ ሆኖ ነው። በጣም የሚገርማችሁ የአሳ ሆድ ውስጥ አረም ነበረ እንዴ ጭንቅላቱ ላይ ተጠመጠመው? ወይስ ይሄ አሳ በሆነ ወቅት በሆነ ሰዓት ላይ በሆነ ቀን ላይ ጥሎት ነበረ አሳ ውስጥ ማነው ባህር ውስጥ? ምክንያቱም ከፍ ብላችሁ ስታዩት ወደ ጥልቁ ወሰደኝ ይላል። የተራሮችን መሰረት ጥጉን እታች አየሁት ይላል። ከዛስ የምድር በር ለዘላለም ተዘጋብኝ ይላል። የምድር በር ወገኖቼ፣ የምድር በር lockdown ሆነ። አሁን እኮ አየነው እኮ በወረርሽኝ ባህር ተጥለቅልቀን ማለት ነው በምድር ላይ። ከዛ በተረፈ ዓለም በሙሉ በቫይረሱ ባህር ተጥለቅልቃ ነው ያለችው። Lockdown ሆነናል ወገኖቼ። የምድር በር lockdown ቢሆንብን ይሻላል ወይስ የሰማዩ በር lockdown ቢሆንብን ይሻላል? ይህንን ነው ልናስተውል የሚገባው። ጸሎቴ ወደ አንተ ወደ ቅዱስ መቅደስህ አረገች። በአሳ ሆድ ውስጥ ሆኖ maybe ደግሞ አሳው ተፍቶት በጥግ በተራሮቹ ጥግ መሰረት ስር ተጥሎ ከንቱ በሆኑ ጣዖቶች ላይ የሚንጠለጠሉ ሊያገኙ የሚገባቸውን ጸጋ ያጣሉ። እኔ ግን በምስጋና መዝሙር መስዋዕትን እሰዋለሁ፣ የተሳልኩትንም እሰጣለሁ። ድነት ከእግዚአብሔር ዘንድ ነው። ወገኖቼ የወደቅንበትን ቦታ እንይ፣ የተጣልንበትን ቦታ እንይ። ወንድም ወንድሙን እየገደለና እያስገደለ፣ ወንድም ወንድሙን እየጠላና እያንቋሸሸ በሚኖርበት በሚሰብክበት፣ የእግዚአብሔርን ቃል እየቀባ በሚሰብክበት፣ ቲፎዞ በሚያበጅበት፣ የራሳችንን kingdom መስርተን በምንኖርበት ዓለም ላይ ሆነን ያልፈራንና ያልደነገጥን ሰዎች መቼ ነው የምንፈራው? መመለስ ይሁንልን። ወደ እግዚአብሔር መመለስ ይሁንልን። እግዚአብሔርን መፍራት ይሁንልን።
ሞትን ቁም ነገር ማን ይለዋል?
አጠገባችን ያለ እኮ ወገኖቻችን እኮ ወድቀውና ተጥለው እኮ ዞር ብለን ያየንበት እኮ ታሪክ ነው። ዞር ብለን ማየት ያቃተን የተቸገርንበት ታሪካችን እኮ የቅርብ ጊዜ ታሪክ ነው። እኔ ልንገራችሁ ወገኖች፣ ዛሬ በዓለም ላይ ወረርሽኙ መጥቶ lockdown የሆንበትን implication የምናየው ትላንትና ከወንድሞቻችን ጥላቻ የተነሳ ተራርቀን የነበርን ሰዎች ዛሬ ወደ ቤቶቻችን ገብተን በገሃድ በ physical ዓለም አየነው። ማንም ማንንም አይጠይቅም። ማንም ማንም ጋር አይደውልም። ማንም ማንንም አይፈልግም። ማንም ማንንም አያማክርም። ማንም ከማንም ጋር እንጸልይ፣ ወደ እግዚአብሔር ፊት እንጩህ፣ እንውደቅ የሚል የለም። አሁን ይኸው አትጨባበጡ ተባልን፣ አትነካኩ ተባልን፣ አትቀራረቡ ተባልን። የእግዚአብሔር ቃል ቀኑ ሲቀርብ እያያችሁ አብልጣችሁ መሰባሰባችሁን አትተው የሚለው ቃል በሙሉ ተሽሮብን ማለት ነው። ይሄ ለምን ሆነ ብትሉኝ ቀድመን እናደርገው የነበረ ነገር ስለነበረ ነው። ስለዚህ ለእግዚአብሔር ምኑም አይደለም ይሄ። አሁን በ physical ዓለም በተግባር እያሳየ ነው ያለነው ነገር ነው። ድራማውን እያሳየን ነው። እየኖርን የነበረውን የድራማ ህይወት አሁን እያሳየ ነው። ትላንትና አብረን እንበላለን፣ ግን ልባችን የተለያየ ነው። አብረን እንወጣለን፣ እንስቃለን፣ እንጫወታለን እንጂ ልባችን የከፋ ነው። የተለያየን ነን። ወንድሜ እህቴ እንባባላለን እንጂ ወንድምና እህቶች አይደለንም፣ ጠላታሞች ነን። ስለዚህ ዛሬ ዓለም lockdown ሲሆን፣ shut down ሲሆን፣ ወደ ቤታችሁ ግቡ ስንባል፣ stay at home ስንባል ሁሉም ወደ የቤቱ ገባ። They don't care። ማን ነው ውጭ የቀረው የሚል የለም። ማን ጋር ልደውል የሚል የለም። ከማን ጋር ልጸልይ የሚል የለም። ከማን ጋር ላንባ የሚል የለም። ወደ ማን ጋር ልሩጥ የሚል የለም። Everybody run in his own way። ወገኖች የወደቅንበት የእግዚአብሔር እውነት አለ፣ ከዛ እንመለስ። የጠፋንበት እውነት አለ፣ ከዛ እንመለስ። እግዚአብሔር መመለሳችንን ነው የሚፈልገው። Practically እየኖርን ያለነው ህይወት ነው አሁን በ lockdown ህይወት እየኖርን ያለነው እንጂ አሁንም social media ዎቻችንን እየከፈትን የሮብና የእሁድ ፕሮግራሞቻችን እያለን live እየለቀቅን የእግዚአብሔር ሕዝቦች ተጽናኑ፣ አይዟችሁ፣ በርቱ፣ የፍርሃት የእምነት እንጂ የፍርሃት መንፈስ አልተሰጠንም እያለን ራሳችንን አናታልል። ፈጽሞ አናታልል ራሳችንን። ሁለት መልእክቶች ሁል ጊዜ ከቤተ ክርስቲያን ውስጥ እንደጠፉ እናገራለሁ። ሁለት መልእክቶቻችን ሁሌ ከቤተ ክርስቲያን ውስጥ እንደጠፉ እናገራለሁ። አንደኛው የክርስቶስ ምጽአት በፍጹም አይነገርም። የክርስቶስ መምጣት በፍጹም አይነገርም። ኢየሱስ በደጅ እንደሆነ ሁል ጊዜ አይነገረንም። ለዘላለም በዚች ምድር ላይ ልንኖር እንደተጠራን ሰዎች እንድንኖር እየተደረግን ያለ ነው። ትምህርቶቻችን፣ ስብከቶቻችን፣ ምክሮቻችን፣ ቲፎዞዎቻችን ሁሉ ነገር የሚነግሩን ለዘላለም በዚች ምድር ላይ እንደምንኖር እየተደረግን ነው የምንኖረው። የመንፈሳዊ ህይወትና የዓለም የተግባራዊ የዓለማዊ ህይወታችን እንኳን ተደበላልቋል። Business በ competition እንደሚሰራ ሁሉ መንፈሳዊ ነገር በ competition የሚሰራበት ሆኗል። ይህ ስጋዊነትን ያሳያል። ኢየሱስ በደጅ እንደሆነ እየተነገረን አይደለም። ሁለተኛው መልእክት ከቤተ ክርስቲያን ውስጥ የጠፋው ሁሌ የምናገረው ነገር፣ ሁለተኛው የንስሐ ህይወት የለም። ማንም ሰባኪ፣ ማንም አስተማሪ፣ ማንም ጸላይ ተነስቶ ንስሐ የሚገባ ሰው የለም። Because they have done everything. We are righteous, we are unstoppable, we are shining, we are everything እያለን በምድር ላይ ጨርሰናል ሁሉ ነገር። ንስሐ የሚገባ ሰው እንኳን የለም። ለድፍረት ኃጢአቱ ተውት። ለማያውቀው ኃጢአቱ እኮ አይደለም እሱ ለማያውቀው ላላወቀው ለ generation ኑ ለትውልዱ ኃጢአት እኮ አይደለም። እሱ በድፍረት ለሰራው ኃጢአት እንኳን ንስሐ አይገባም። ንስሐ የማይገባ generation እያፈራን ነው እየመጣን ያለ ነው። እነዚህ ሁለት መልእክቶች ከቤተ ክርስቲያን ውስጥ ተረስተው ተጥለው ከመጽሐፍ ቅዱስ እውነት ውስጥ ወጥተው ተቀምጠው እንዴት ነው ትውልድን የምናስመልጠው? እንዴት ነው ትውልድ የሚያመልጠው? እንዴት ነው ትውልድ የሚያመልጠው? በዚህ ዘመን እኛ ስለ ወረርሽኝ ነው የምናወራው። የእምነት አባቶችም እነዚህ ነገሮች ሁሉ ተመስክሮላቸው በእምነታቸው ተመስክሮላቸው አለፉ ነው የሚለው። በሽታን ሳይፈሩ፣ ስድብን ሳይፈሩ፣ እሳትን ሳይፈሩ፣ ሰይፍን ሳይፈሩ ነው ያለፉት። በራችሁን ዝጉ ስንባል ዘግተን ቁጭ ብለናል። ምክንያቱም ትላንትና የተዘጋ በር ነበረና የነበረው። ማንም ልቡ ክፍት የሆነ ለወንድሙና ለእህቱ፣ ለወገኑ፣ ለሀገሩ፣ ለኔሽኑ፣ ለህዝቡ፣ ለሚጠፋው ህዝብ በሩ ክፍት የነበረ አልነበረም። We are blocked። ዝጉና ሂዱ ስንባል ዘግተን ሄደን ወደ የቤቶቻችን ገባን። ወገኖቼ ይሄ እኮ ወደ እግዚአብሔር የሚያስጮህና የሚያስወድቅ ጸሎት ሊኖረን ይገባ ነበር። እንደ universal ኧ ቤተክርስቲያን በዓለም ላይ ያለችው ቤተክርስቲያን በምድር ላይ exist አድርጋ እንዳልነበረ እስኪታይ ድረስ ይኸው ዓለም በጭንቅ ውስጥ ነው ያለችው። ማነው መፍትሄ ይዞ የመጣው? አለበለዛ ግን ምን እንላለን? ነቢያቶቹም ሐዋርያቶቹም ሁሉም ነቢያት ተብዬዎቹ በሙሉ ተነስተው የዛሬ 5 ዓመት እንዲህ ብዬ ነበር፣ የዛሬ 6 ዓመት እንደዚህ ብዬ ነበር፣ የዛሬ 4 ዓመት እንደዚህ ብዬ ነበር እያሉን ከሚነግሩን ውጪ መልእክቶቻቸው globalized ሆኖ መፍትሄ አላመጣም። ምክንያቱም እግዚአብሔር globalized የሆነን issue አምጥቶ እኛን ማሳፈር ስለፈለገ አይደለም። Globalized message አምጥተን ዓለምን ለማሳረፍ ይቅርና locally እንኳን ህዝባችንን አላሳረፍንም። ለምን? ህዝባችንን ካለበት ከወደቀበት ከፈራበትና ከደነገጠበት ህይወት ልናወጣው አልቻልንም። ሰው ኃጢአት ሰርቶ ደንግጦ ሲመጣ ኃጢአት ሰርተሃል ተብሎ እንዲመለስ ስላልተደረገ፣ ሰው ወንድሙን ገሎ ደንግጦ ፈርቶ ሲመጣ ምን ባል ይሆን እያለ ሲመጣ ማንም ምንም ያለው ስለሌለ፣ የንስሐ ህይወት ከ church ውስጥ ከመጥፋቱ የተነሳ ሰው በድፍረት እንዲኖር አድርጎታል። በድፍረት እንዲመላለስ አድርጎታል። በድፍረት ኃጢአት እንዲጨማላለቅ አድርጎታል። ወገኖች ተመለሱ፣ እንመለስ ወደ እግዚአብሔር፣ እንመለስ ወደ እግዚአብሔር። እኔ ማስፈራሪያ አይደለም የምናገረው፣ ወይም ደግሞ የልቤን መሻትና ጥማት አይደለም የማወራው። የክርስቶስ ምጽአትና ዳግም ምጽአትና የንስሐ ህይወት ከህይወታችን ጎደለ ማለት የሚቀርልን ነገር ቢኖር ምን እንደሆነ ታውቃላችሁ? በክርስቶስ ምጽአትና በኃጢአታችን መካከል ተንጠልጥለን የምንኖር ሰዎች ነው የምንሆነው። መሬት ማንነካ፣ ፍሬ ማናፈራ፣ የማንበዛ፣ ለውጥ ማናመጣ፣ ምድርን ማናሳርፍ ከንቱ nation ሆነን እናልፋለን። አስቡት፣ እስራኤላውያን ከኢያሱ በኋላ የኖሩትን የመሳፍንት ህይወት አስቡት። ሰው ሁሉ በአይኑ ፊት ደስ ያለውን ነገር እያደረገ ይኖር ነበር ነው የሚለው። በአይኑ ፊት። ዛሬ እኮ ምን አይነት የመሳፍንት ዘመን እንበለው አላቅም። ከዛ ከመሳፍንትም ዘመን የባሰ ህይወት እየኖርን ያለ ነው። እየተገዳደልን፣ እየተጨፋጨፍን፣ እየተሟሟትን እየኖርን ፍርሃትና ድንጋጤ በህይወታችን ላይ ሳይነግስብን እየኖርን ያለ ነው። 16% ሰውን attack ማድረግ የምትችል አንድ ቫይረስ በዓለም ላይ መጥቶ ግን ዓለም control ማድረግ ያልቻለው የኔና የእናንተን ውድቀት ለማሳየት ነው። የቤተ ክርስቲያንን ከፍተኛ ውድቀት ለማሳየት ነው። በጣም የሚያስቀኝ ነገር ደግሞ ልንገራችሁ። አንዳንድ ጊዜ የክርስቶስ ኢየሱስን ደም እንደ ማክፋፋት የሚሆንበት ነገር፣ የክርስቶስ ኢየሱስ ደም ከኃጢአት ያነሳል። የክርስቶስ ኢየሱስ ደም ከኃጢአት ማንጻት የሚችል ከሆነ ይህን ቫይረስ መግደልና ማጥፋት የማይችልበት ምክንያት የለም ይላሉ ብዙዎች በድፍረት ሲናገሩ። ምን አገናኘው? የክርስቶስ ኢየሱስ ደም እኮ ለምናምንቴነትና ለከንቱነት እኮ አይደለም የሞተው። የክርስቶስ ኢየሱስ ደም የሞተው ለሰው ነው፣ ለሰው ነፍስ ነው የሞተው። ሰውን ከኃጢአት ለማንጻት ነው የሞተው። ከተራ ባክቴሪያና ከተራ ምናምንቴ ጋር ልናያይዘው አይገባም የክርስቶስን ደም።
የክርስቶስ ኢየሱስ ደም ከዛሬ 2000 ዓመት ጀምሮ የማዳን ስራውን እየሰራ የመጣው ዓላማና purpose ስለነበረው ነው እግዚአብሔር። ለዚህም ነው እግዚአብሔር ብዙ ነገራችንን ታግሶን ዝም ያለው። ዓለም ሁሉ በዚህ ደም ኃጢአቱን ነጽቶ ድኖ ወደ ቤቱ እንዲገባለት ስለሚፈልግ፣ እኔና እናንተ ግን በክርስቶስ ኢየሱስ የዳንን ሰዎች ግን ጸጋውን እያክፋፋንና ደሙን እያክፋፋን ያለንበትን ሕይወት እግዚአብሔር ሊያሳየን እየፈለገ ያለበት ሰዓት አሁን ነው። በክርስቶስ ኢየሱስ ደም የተዋጀና የዳንን ሰው ክቡር ሰው ገለን ቀብረን ያን ስናደርግ ደግሞ ምንም ሳይመስለንና ሳንፈራ ሳንደነግጥ መተን እየዘመርንና እየሰበክን እየጸለይን እየኖርን ይህን የክርስቶስን ደም አላክፋፋንም ብትሉኝ ይሄ ራስን ማታለል ነው። ስለዚህ አንዳንድ ጊዜ I don't know የክርስቶስ ቤተክርስቲያን በዓለም ላይ universal ዋ ቤተክርስቲያን ለምን ይሄ ነገር mixed up እየሆነባት እንደሆነ አላውቅም። እውነቱን ከውሸቱ መለየት አቅቷት ዓለም በተጨነቀችበት በዚህ ሰዓት ላይ ቤተክርስቲያን መፍትሄ መሆን ሲገባት ማለት ነው። አንድ ላይ ተባብረን አንድ አይነት ጩኸት ልንጮህ ሲገባን ማለት ነው። የእግዚአብሔር ቃል በሌላ ስፍራ ላይ የሚናገረው ቃል አለ። ቃላቸውን በመጨረሻው ዘመን ይላል አንድ ይሆናል ይላል። ቃላችንን አንድ እያደረገው ነው። እስቲ the whole world ስሙ፣ ምንድን ነው አንድ አይነት ቃል እየሰማን ያለ ነው ዛሬ? ለዛ እንኳን ምላሽ ለትንቢቱ ቃል እንኳን ምላሽ ለመስጠት እንኳን እየተዘጋጀን አይደለንም ወገኖች። የወደቅንበት የእግዚአብሔር እውነት አለ። ከዛ እውነት እንነሳ። ከዛ ለመነሳት በመፍራትና በመደንገጥ እንነሳ ወገኖች፣ እንመለስ። በጥላቻ፣ በሐሜት፣ በግድያ፣ በዘረኝነት፣ በተለያየ አይነት የክፉ አሰራር ሰዎች ተጠምደው አልፈሩም፣ አልደነገጡም። ትንሽዬ ቫይረስ መታ ግን ሳኒታይዘር አይቀርም፣ gloves አይቀርም፣ ማስክ አይቀርም፣ የማይቀር ነገር የለም። ራሳችንን ለመጠበቅ እንጥራለን። ለምን ሲባሉ እንዲህ ያስፈራል፣ ያስደነግጣል ይሉሃል። ትንሽ ወገኖቼ እንመለስ፣ እንመለስ። እግዚአብሔር አሁንም የፍቅሩ ጉያ still ክፍት ነው። እኛን አቅፎ ወደ ቤቱ ለመመለስና ወደ ቀድሞ position ኣችን ለመመለስ የእግዚአብሔር ፍቅር still አሁንም ትኩስ ነው። በክብሩ በክርስቶስ ደም የማዳን ስራ ላይ ግን ቤተክርስቲያን እየቀለደች የምትኖርበት ዘመን ግን እያበቃ ይመስለኛል። የራሳችንን ድንኳን ሰርተን የራሳችንን መጠለያ ሰርተን ቤተክርስቲያን ብለን ነገር ግን አካሉ እየፈረሰና እየወደቀ እየሞተ ባለበት ዘመን በእንደዚህ አይነት መልክ ቤተክርስቲያን እንድትቀጥል እግዚአብሔር የሚፈልግ አይመስለኝም። በፍጹም አይመስለኝም። ውሸት፣ ሌበኝነት፣ ኃጢአት፣ ክፋት፣ ተንኮል እኛ በሰራነው ጎጆ ስር ተሰብስበን ቤተክርስቲያን ብለን ያንን እንድንቀጥል የእግዚአብሔር ፈቃድ አይደለም። ቤተክርስቲያን ከሆንን እኔና አንተ ነን፣ እኔና አንቺ ነን፣ እኔና እናንተ ነን ቤተክርስቲያን። እጄ ታሞ ቆስሎ አይ የኔ አካል አይደለህም፣ ስለዚህ ታመሃልና አርፈህ ቤት ቁጭ በል ብዬ ጥየው ከቤት እንደማልወጣ ሁሉ ማለት ነው። አካል ተገጣጥሞ አካል የሚሆነው ብልቶች ተገጣጥመው አካል ሆነው ነው ጤናማ ስራ መስራት የሚችሉ፣ ጤናማ አምልኮ የሚኖረው፣ ጤናማ worship የሚኖረው፣ ጤናማ ጸሎት የሚኖረው፣ ጤናማ የእግዚአብሔር ቃል መረዳት የሚኖረው፣ ጤናማ እድገት የሚኖረው። ወገኖቼ የወደቅንበት የእግዚአብሔር እውነት አለ። ሁላችንም ወደ ራሳችን ብንመለከት የወደቅንበት ህይወት አለ። ወገኖቼ እንመለስ። ንስሐ እንኳን የመግባት እኮ አቅም አጥተናል። ጌታ ኢየሱስ ሆይ ቶሎና ብለን እንኳን እኮ ልንናገር ስንፈልግ no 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 እኮ እኔ እኮ ገና አላገባሁም፣ እኔ እኮ ገና አልወለድኩም፣ እኔ እኮ ገና ስራ አልሰራሁም፣ እኔ እኮ ገና ዓለሜን አላየሁም የምንልበትን ህይወት እግዚአብሔር ሊያስጥለን ይፈልጋል። ኢየሱስ ክርስቶስ ይመጣል፣ ደግሞም በደጅ ነው። ምልክቶችን ባያችሁ ጊዜ ኢየሱስ በደጅ እንደሆነ መምጫው እንደቀረበ ልናስተውል ይገባል።
ወገኖች። የክርስቶስን መምጣትና የንስሐ ሕይወት ከሕይወታችን በጠፋና በጎደለ ጊዜ ነው ቤተ ክርስቲያን አቅሟን authority ዋን አጥታ ወርዳ ያለችው። ሞት አይዘንም፣ እኛ አንሞትም፣ እኛ አንታመምም፣ እኛ በሽታ አይዘንም፣ እኛ ቫይረስ አይነካንም፣ እኛ እንደዚህ አይደለንም፣ ሞት በእኛ ላይ አቅም የለውም፣